ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለግሸን ደብረ ከርቤ ወላዲተ አምላክ ዓመታዊ ክብረ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርኃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንበረ መስቀልየ በዲበ መስቀል። በእግዚአብሔርና በሰው ልጆች መካከል የነበረውን የጥል ግድግዳ ያፈርስ ዘንድ ከ5500 ዘመን በኋላ ከሦስቱ አካል አንዱ አካል አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ተወልዶ እንደ ሕፃናት ቀስ በቀስ አድጎ ወንጌልን ለዓለም ሰብኮ ለሰው ልጆች ቤዛ ይሆንም ዘንድ በሞቱ ሞትን ይሽር ዘንድ በመስቀል ላይ ተሰቀለ። በትንሣኤውም ለሰው ልጆች ትንሣኤን አወጀ። በእግዚአብሔርና በሰው ልጆች መካከል የነበረውንም የጥል ግድግዳ ፈረሰ። የሰው ልጆች ያጣነውን የእግዚአብሔር ልጅነትንም አገኘን። ነቢየ እግዚአብሔር ቅዱስ ዳዊትን በመዝሙሩ ወወሀበክሙ ትእምርተ ለእለ ይፍርሃከ ከአመ ያመስጡ እመገጸ ቀስተ ወይድሃኑ ፍቁራኒከ፣ ከቀስት ፊት ያመልጡ ዘንድ ለሚፈሩህ ምልክትን ሰጠሃቸው። መዝሙር 49 ከቁጥር 4 እንዲል ጠላቶቻችንን በአንተ ድል እናደርጋቸዋለን በማለት የመስቀልን ክብርና አሸናፊነት አብስሯል። መዝሙር 43 ከቁጥር 5። እግዚአብሔርስ ንጉሥ ዖቱ እመቅድመ ዓለም ወገብረ መድኃኒተ በማእከለ ምድር። እግዚአብሔር ዓለም ከመፈጠሩም አስቀድሞ ንጉሥ ነው፣ በምድርም መካከል መድኃኒትን አደረገ። መዝሙር 73 ከቁጥር 16 በማለት ቅዱስ ዳዊት እንደተቀኘው እግዚአብሔር የሰውን ልጆች ለማዳን የቃል ኪዳን ቦታዎችን በዚች ምድር ላይ አዘጋጅቷል። በዓለም ላይ ቃል ኪዳን ከተሰጣቸውም ቅዱሳት መካናት መካከል አብዛኛዎቹ በኢትዮጵያ ሀገራችን ይገኛሉ። ከእነዚህም መካከል በግንባር ቀደምትነት የምትጠቀሰው ግሸን ደብረ ከርቤ ማርያም አንዷ ናት። አባቶቻችን ግሸን ደብረ ከርቤ መካነ መስቀሉ ለክርስቶስ እንተ ይእቲ ኢየሩሳሌም፣ የክርስቶስ መስቀል መንበር የሆነችው ግሸን ደብረ ከርቤ ናት፣ ይህችውም ኢየሩሳሌም ናት በማለት ግሸን ደብረ ከርቤ ከኢየሩሳሌም ጋር እኩል መሆኗን መስክረውላታል። የጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል በቅድስት እሌኒ በ325 ዓመተ ምህረት ከተቀበረበት ከወጣና በክብር ለረጅም ዓመታት በኢየሩሳሌም ከተቀመጠ በኋላ አረቦች ኢየሩሳሌምን በመውረራቸው ምክንያት በአርማንያ እጅ እየተማረከ ከአንዱ ሀገር ወደ አንዱ ሀገር ሲንከራተት ቆይቷል። በዓለም ላይ ያሉ ክርስቲያኖችም በመስቀሉ መማረክ ያዝኑና ይበሳጩ ስለነበረ ጦራቸውን አሰልፈው መስቀሉ ወደ ሄደበት ሀገር በመዝመት ጦርነት ያካሂዱ ነበር። በ778 ዓመተ ምህረት አራቱ አህጉራት ለበረከት የሆናቸው ዘንድ በአራቱ የመስቀሉ ክንፍ የተያያዙት ምልክቶችን በማንሳት የተከፋፈሉ ሲሆን በወቅቱ በኢየሩሳሌም ይኖሩ የነበሩ አረቦች በእስክንድሪያ ለሚኖሩ አባቶች የጌታችን የመድኃኒታችን የኢየሱስ ክርስቶስ እግሮቹና እጆቹ ተቸንክረው የተሰቀሉበትን ሙሉ መስቀል ላኩላቸው። የእስክንድሪያው ሊቀ ጳጳስም በክብርና በጥንቃቄ እንዲቀመጥ አድርጓል። የጌታችን መድኃኒታችን ኢየሱስ ክርስቶስ ክቡር መስቀሉ ለብዙ ዘመናት በግብፅ እስክንድሪያ ከቆየ በኋላ የግብፅ እስላሞች ቁጥራቸው በመበራከቱ በክርስቲያኖች ላይ የመከራ ቀንበር ስላጸኑባቸው ከዚህ ስቃይ ይታደጓቸውም ዘንድ ለኢትዮጵያዊ ንጉሥ አፄ ዳዊት ንጉሥ ሆይ በዚህ በግብፅ ያሉ እስላሞች መከራ አጽንተውብናልና ኃይልህን አንስተህ አስታክስልን ብለው ይልካሉ። አንዳንድ መጽሐፍት ደግሞ የግብፅ ንጉሥ አቡነ ሚካኤልና አቡነ ገብርኤልን በማሰሩ ምክንያት ከዚህ አስከፊ ችግር እንዲታደጓቸው ክርስቲያኖች መልእክት እንደላኩባቸው ይገልጻል። መልእክቱ የደረሳቸው አፄ ዳዊትም ስለ ሃይማኖታቸው በመቅናት ከፍተኛ ቁጥር ያለው ሰራዊት አሰልፈው ወደ ግብፅ ይዘምታሉ። በክርስቲያኖችና በሙስሊሞች መካከል እርቅ እንዲወርድም ተደረገ። የግብፅ ክርስቲያኖችም አፄ ዳዊት ስላደረጉላቸው መልካም ነገር እጅ መንሻ የሆናቸውም ዘንድ ብዛት ያለው ወርቅና ብር ያቀርባሉ። አፄ ዳዊት ግን ፍላጎታቸው ወርቅና ብሩን መውሰድ ሳይሆን የጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል እንዲሰጧቸው ይጠይቃሉ። በጥያቄያቸውም መሰረት ተሰጣቸው። መስቀልይ ይነበረ በዲበ መስቀል የሚል ራእይም አይተው ስለነበረ ጉዟቸውን በሱዳን በኩል ወደ ኢትዮጵያ ያደርጋሉ። በመንገድም እያሉ ያርፋሉ። አፄ ዳዊት መስከረም 10 ቀን የጌታችን መድኃኒታችን ኢየሱስ ክርስቶስን መስቀል ከግብፃውያን የተቀበሉበት ቀን በመሆኑ በቤተ ክርስቲያናችን ተቀጸለ ጽጌ በመባል የሚታወቅ ሲሆን በየዓመቱ በድምቀት ይከበራል። አፄ ዳዊት በኋላ በቦታቸው የተተኩት አፄ ዘርዓ ያዕቆብ አንበረ መስቀልዬ በዲበ መስቀል የሚል ራእይ በማየታቸው መስቀሉን በ1443 ዓመተ ምህረት ወደ ኢትዮጵያ በማምጣት በተለያዩ ቦታዎች ለማሳረፍ ጥረት አድርገዋል። በደብረ ብርሃን፣ በሸዋ ድርሄ ማርያም፣ በጨጨሆ፣ በአንኮበር፣ በመናገሻ አምባ፣ በእንጦጦ ወዘተ አሳርፈውት አልተሳካላቸውም። በመጨረሻውም መስከረም 21 ቀን 1446 ዓ.ም በራእይ በተነገራቸው ቅዱስ ስፍራ በግሸን ደብረ ከርቤ እግዚአብሔር አብ ቤተ ክርስቲያን አኑረውለታል። የተራራው ተፈጥሯዊ አቀማመጥ ሲመለከቱት አንድ ጥሩ አናጺ ከጥሩ እንጨት በአማረ ጌጥ ጠርቦ የሰራው ግሩም እጅ መስቀል ይመስላል። ግሸን ደብረ ከርቤ ማርያም መሰረቱ የተጣለውና ቤተ ክርስቲያኑ ሊታነጽ የበቃው በ514 ዓመተ ምህረት በአፄ ካሌብ ዘመነ መንግስት አባ ፈቃደ ክርስቶስ በሚባሉ አባት ነው። አባ ፈቃደ ክርስቶስ የአፄ ካሌብ የንስሐ አባት ሲሆኑ በየመን ሀገር ናግራን ላይ የነበሩ የእግዚአብሔር አብና የእመቤታችን ቅድስት ድንግል ማርያም ሁለት ጽላቶች ወደ ኢትዮጵያ ይዘው በመምጣት በግሸን ደብረ ከርቤ ተራራ ላይ በማኖር ሲቀደስባቸውና ስብሐተ እግዚአብሔር ሲደረስባቸው ቆይተዋል። ግሸን ደብረ ከርቤ ማርያም የአሁኗ ስሟ ከማግኘቷ በፊት በተለያዩ ጊዜያት በተለያየ ስሞች ስትጠራ የቆየች ሲሆን ደብረ ነጎድጓድ፣ ደብረ እግዚአብሔር፣ ደብረ ንግሥት ጥቂቶቹ ናቸው። አንዳንድ የቤተ ክርስቲያን አባቶችና መጽሐፍት ለአፍሪካ የደረሰው የመስቀሉ ቀኝ ክንፍ ብቻ ነው ሲሉ፣ የግሸን ደብረ ከርቤ ማርያም አበው ሊቃውንት ግን አጥብቀው እንደሚቃወሙት መጽሐፍት ያረጋግጣሉ። መስቀሉ ለአራቱ ክፍለ ዓለማት ሲከፋፈል መስቀሉ ላይ ተለጥፈው የነበሩት ምልክቶች በማንሳት ለሶስቱ ክፍለ ዓለማት እንደተሰጠና ለአፍሪካ ግን ሙሉ መስቀል እንደደረሰ ይመሰክራሉ። ዛሬም በኢትዮጵያ ውስጥ በግሸን ደብረ ከርቤ በእግዚአብሔር አብ ቤተ ክርስቲያን የሚገኘው መስቀል የቀኝ እጁ በኩል ብቻ ሳይሆን ሙሉ የክርስቶስ መስቀል እንደሆነ ይገልጻሉ። ቅድስት ቤተ ክርስቲያናችንም ይህንን መሰረት በማድረግ መስከረም 21 ቀን በየዓመቱ በግሸን ደብረ ከርቤ ማርያም በድምቀት ታከብረዋለች። ከበዓሉ ረድኤት በረከት ይክፈለን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኖሮኛል ቸርነትህ፣ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።